ፍቅር ይብዛ፣ ሰላም ይብዛ በሁሉም ቤት ደስ የሚል ነገር ነው። ሁላችሁም ቤታችሁ ፍቅር፣ ሰላም ይብዛ። እኔም ሰላም ልበላችሁ ብዬ ነው። በያላችሁበት ሰላምታችንን እናደርሳለን። ከየት? ከጤና አዳም ቲዩብ። ጤና አዳም ላይ፣ ጤና አዳም show ላይ የተለያዩ ፕሮግራሞችን የማቀርብላችሁ እኔ ወንዴ ጤና እዚሁ ጋር አለሁላችሁና ሰላም ልላችሁ እፈልጋለሁ። ሰላማችሁ በያለበት ይብዛ። እውነቴን ነው የምላችሁ፣ እኔ በጣም ደህና ነኝ። ብዙዎች ብዙዎች መልእክት ስትልኩልኝ ነበረ። በጣም ደስ ይላል። አንደኛ አዳዲስ መረጃዎችን share ማድረግ መለዋወጥ ከጀመርን በኋላ ብዙዎች ትሳተፋላችሁ። ደስ የሚለው መረጃን የመለዋወጥ መልካም ነገር፣ መልካም ባህልን እያዳበርን እንሄዳለን ማለት ነው። ውይይት መልካም ነው። በተለይ በተለይ በ social media እስካለን ድረስ የ social media ው ዓለም የውይይት ዓለም ነው። ስለዚህ መረጃዎችን share ማድረግ፣ የምናውቀውን ለሌላው ማሳወቅ አስፈላጊ ነው። በጣም በጣም በሰለጠነ ጊዜ በአሁኑ ሰዓት ብዙ ነገር share ማድረግ አለብን። አዲስን ዓመት ተቀብለነዋል። መስከረም ሲጠባ እንግዲህ ሁላችንም እዮሃ አበባዬ አበባየሆሽ ለምለም ብለን አበባውን በሙሉ እንግዲህ አደይ አበባ እንደፈለገ ፈክቶ እኛ ደግሞ በአደይ አበባ እንግዲህ አደይ አበባ በተለይ በተለይ ቢጫው አበባ ሰላም ነው፣ ፍቅር ነው ብለን ነው። ስለዚህ ሁላችንም ከአንዳንድ አላስፈላጊ ጭቅጭቅ እስቲ ሰብሰብ በሉና ይሄ ጭቅጭቁን ተዉትና ሰላም ጤና ሰፍሮ ህዝባችን በሙሉ እንደው ጥሩ ነገርን የሚያይበት ዘመን ይሁን እላለሁኝ። እና ከዛ በመቀጠል እንግዲህ ዛሬ ያዘጋጀሁላችሁ እንግዲህ ሁላችንም እንደምናውቀው አዲስ ዓመት እንደሆኑ መጠን አዲስ ለየት ያለ ፕሮግራም አዘጋጅቻለሁ። ከአዲስ ዓመት ጋር በተያያዘ መጣለሁኝ። ነገር ግን ከዛ በፊት ባለፈው ባነሳኋቸው፣ ባለፈው ውይይት ላይ ባመጣኋቸው ቪዲዮዎች ወይም ደግሞ post ባረኳቸው ቪዲዮዎች አንዳንድ ሰዎች ጥያቄ ጠይቃቸዋል። ለነዛ አንድ ሁለት ሶስት መልስ እሰጥና ከዛ ወደ ዛሬ ውይይት እንሄዳለን። የትም እንዳትሄዱ። ነገር ግን አዲስ የሆናችሁ ገና ዛሬ ይህንን ቪዲዮ የምታዩ subscribe የምትለዋን ነካ ማድረግ ብቻ ነው፣ ጠቅ ማድረግ ነው። እዛ ጋ ጠቅ አድርጓት። Subscribe በዚች በታች በኩል ያለችዋን፣ በቀኝ በኩል ያለችዋን ጠቅ ማድረግ ነው። ከዛ ሁሌ እንዲደርሳችሁ ደግሞ ከፈለጋችሁ የደወል ምልክት አለች። እሷን በምትነኩ ጊዜ ስልካችሁ ላይ ይመጣል ማለት ነው። Subscribe, subscribe, subscribe ይላል ብዙ ሰው። ግን ምንድን ነው subscribe ማለት? Subscribe ማለት መጀመሪያ subscribe ለማድረግ Gmail ወይም ደግሞ account ቢኖራችሁ ጥሩ ነው። Gmail ማለት ያው ጎግል ላይ ሄዳችሁ የ Gmail account በራሳችሁ ስም ኢሜይል ትከፍታላችሁ። Sign in ታደርጋላችሁ YouTube ላይ። YouTube ላይ sign in ስታደርጉ ይሄ አሁን የምንነጋገረው discuss የምናደርገው ሁሉ ነገር እዛ ታገኙታላችሁ። Subscribe ስታደርጉ እገሌ subscribe አድርጎታል እና post አድርጓል፣ አዲስ ቪዲዮ ወጥቷል የሚለውን ነገር ያሳያችኋል ማለት ነው። በዛ መልኩ ነው subscribe subscribe፣ ሁሉም ሰው subscribe subscribe ይላል። እንዴት የሚለውን ነገር ግን አይነግራችሁም። Gmail account ይኖራችኋል። Gmail ኣችሁን ትጠቀሙና sign in አድርጋችሁ የ YouTube account እያንዳንዱ ሰው ይኖረዋል ማለት ነው። ከዛ በኋላ ይደርሳችኋል ሁላችሁም እና ያንን እንድታደርጉ ነው፣ subscribe ማድረግ ነው። ከዛ በኋላ አዳዲስ መረጃዎች ሲመጡ ለእናንተ በራችሁ ላይ ከች ይላል ማለት ነው። ይመጣል፣ ምንም አያመልጣችሁም። እዚህ ቻናል ላይ የምንወያየው ነፃ ውይይት ነው። ከምንም ነፃ ከምንም የጸዳ ነው። ስለ life ኣችን ነው። ስለ social እናወራለን። ስለ ጤና፣ ማህበራዊ ጉዳዮችን በተንተን እያደረግን እንወያያለን። ግልጽነት፣ ውይይት መልካም ነው። ስለዚህ እናንተ ደግሞ share አድርጉ፣ ለሌሎችም አሳውቁ። ወደ ዋናው ቁም ነገር እንምጣ። ወደ ዛሬው መልሳችሁን ልመልስና ከዛ በኋላ ቶሎ ወደ ዋናው ጉዳይ እንመጣለን ማለት ነው። አንገብጋቢ ጉዳይ ነው። የትም እንዳትሄዱ። ወጥ እየሰራችሁ ያላችሁ ከሆነ አቁሙ፣ ማማሰያን አስቀምጡና ቁጭ ብላችሁ አዳምጡ። ለማንኛውም የዛሬው ውይይት ይጀምራል። ነገር ግን መጀመሪያ ባለፈው ያነሳኋቸው ቪዲዮ ላይ በተለይ scholarship ን በተመለከተ፣ ከ scholarship ጋር በተመለከተ አንዳንድ ጥያቄዎች የላካችኋላችሁ። ጤና አዳም ፌስቡክ ላይ በተለይ message የላካችኋላችሁ። Scholarship ነፃ ነው ብለህናል፣ ግን ክፍያ አይቻለሁ፣ ብሮች አይቻለሁኝ። እዛ ላይ mention የተደረጉ ብሮች አሉ። Totally መመረቂያው ድረስ $5000 ያስከፍላል ብላችኋል። እና እሱ ላይ ትንሽ ተጨናንቃችሁ ስለነበረ ነው። ሌላም ሰው እንደዚሁ ፌስቡክ ላይ ጓደኛ የሆነ ሰው ከታች እንደ comment ይሄ ትምህርት ነፃ አይደለም ብሏል። በተለይ University of the People እኔ present ያደረኩትን ፈልጋችሁ እዚህ ቻናል ላይ አለ። ሁሉንም ቪዲዮዎች እያያችሁ scholarship የሚል አለ። እሱን ካያችሁት ግልጽ የሆነ ነገር ያስቀምጦላችኋል ማለት ነው። University of the People ማለት world ላይ የታወቀ ዩኒቨርሲቲ ነው። ትምህርት ለሰው ልጅ በነፃ ለማዳረስ ነው የተነሳው፣ non profit ማለት ነው። ስለዚህ የሚያስከፍሉ ዩኒቨርሲቲዎች ገቢ ነው የሚያገኙት ከተማሪዎች በሚያገኙ። ይሄ ዩኒቨርሲቲ ግን በነፃ ነው። Non profit ሲባል በነፃ አገልግሎት መስጠት እንደማለት ነው።
ነገር ግን በዓለም የታወቀ ነው። እዛ የተመረቀ ሰው የትኛውም ትምህርት ቤት የትኛውም ቦታ ላይ ሄዶ መስራት፣ apply ማድረግ ወይም ደግሞ ሌላ አጋጣሚ መጠቀም ይችላል ማለት ነው። ሌላው ክፍያው 5000 የሚል ነገር አይቻለሁ አለ። አሁን ዮናስ የሚባል ልጅ አንድ የጻፈልኝ በረጅም ኢሜይል ነው። ግን ዋናው ነገር ክፍያን በተመለከተ ላሳጥረውና ለሁላችሁም ስለሚጠቅም ክፍያው ውሱን ነው። በጣም ትንሽዬ ክፍያ አስቀምጠዋል። ያ ምንድን ነው? Fee ዎች ናቸው ትናንሽ like $100 በየኮርሱ በጨረሳችሁ ጊዜ $100 እንዲህ እንዲህ እያሉ ሊጠይቋችሁ ይችላሉ። እናንተ ግን እኛ አሁን present የማደርግላችሁ ለኢትዮጵያውያን፣ ለኤርትራውያን፣ አማርኛ ለሚሰሙ እንደዚሁ ፊት ለፊት ለሁሉም ሰው ነው። ግን አቅም ያጣችሁ መክፈል ካልቻላችሁ ኢሜይል ጽፋችሁላቸው እኔ አልችልም ይሄንን fee waive አድርጉልኝ ትላላችሁ። ቁጭ ብላችሁ ያንን ከጻፋችሁ በኋላ እነሱ የ waiver form ይልካሉ። ከዛ ፎርሙን ሞልታችሁ income status፣ ሌላ ሌላ ደግሞ statement of motivation ጻፉ ሊሏችሁ ይችላሉ። ለምንድን ነው ፈንድ የምትፈልገው? ምን ስለሆንክ ነው አንተ ለየት ያልከው ወይም አንቺ ለየት ያልሽው ሊጠይቁ ይችላሉ። ስለዚህ እናንተ ደግሞ አብራርታችሁ አቅሜ የማይፈቅደው ለዚህ ምክንያት ነው ብላችሁ ማሳወቅ መቻል አለባችሁ። ከዛ በኋላ እናንተ ነጻ ትሆናላችሁ። ምንም በአብዛኛው ነጻ ነው። እንዲህ አይነት ጣጣ ውስጥም ላያስገቧችሁ ይችላሉ። በተለይ ከኢትዮጵያ apply ለምታደርጉ አብዛኞቻችሁ automatically ለ scholarship opportunity you are eligible ነው የሚሏችሁ። ስለዚህ developing countries ላይ ያላችሁ ብዙ አያሳስባችሁ፣ አመልክቱ። የትኛውም ዩኒቨርሲቲ ላይ በነገራችን ላይ ብር አይታችሁ አትሽሹ please። Tuition እስካለ ድረስ scholarship አለ። ለ developing countries፣ underserved population ለሚባለው፣ people of color፣ people of color ማለት ያው minorities፣ ለነሱ scholarship አለ። Apply አድርጉና ዋናው እናንተ fit ማድረጋችሁ ነው። የዩኒቨርሲቲዎች አንድ ሚስጥር ልንገራችሁ። ለምሳሌ አሜሪካን ሀገር ውስጥ አካታች እንዲሆኑ ይበረታታሉ። ዩኒቨርሲቲዎች አካታች በሚሆኑ ጊዜ ጥናት ይደረግና የተለያየ ህዝብ፣ የተለያየ diversity ያለው ህዝብ ይዘዋል ወይ፣ ተማሪዎችን ይዘዋል ወይ ብለው ፈንድ ይለቁላቸዋል። ፈንዱን የሚለቁት አንዱ requirement diversity ነው። ስለዚህ አንዳንድ ዩኒቨርሲቲዎች በቃ equal opportunity እንሰጣለን ብለው ነው የሚያወጡት። ስለዚህ የ University of the People tuition free education ነው። በመላው ዓለም ኦንላይን የሚሰጥ ነው። የትም ሆናችሁ ነው የምትማሩት፣ የትም። ስለዚህ ያንን ቪዲዮ ተመልከቱ። እኔ መልስ ልስጣችሁ ብዬ ነው። እዛ ላይ ምንም ነገር ሀሳብ አይግባችሁ። አመልክታችሁ accept ያድርጓችሁ፣ ሲጠይቋችሁ መልስ ስጧቸው፣ አለቀ። ከዛ ውጭ ግን መጨናነቅ አያስፈልግም። አመልክቱና ጀምሩ። አንድ ልጅ እንደውም ማነው ዘላለም or some ብቻ ስምህን ከረሳው አላቅም፣ ትምህርት ልትጀምር እንደሆነ ተዘጋጅተሃል። ጥሩ ነው፣ በርታ። ውጤቱን እንግዲህ ለእኛ ታሳውቀናለህ። እኛ ደግሞ experience ያላቸውን ደግሞ እንደዚሁ contact አድርገን ትንሽ አንዳንድ ቪዲዮዎች እየሰራችሁ ደግሞ ብትልኩልን ደስ ይለኛል። እናስተላልፋለን በጤና አዳም ፕሮግራማችን ላይ ማለት ነው። ስለዚህ ተከታተሉ። ሁለተኛ ነርሶች፣ ባለፈው መልሼላችኋለሁ። በተደጋጋሚ ቪዲዮን ስለማታዩት ይመስለኛል ትልካላችሁ መልእክት። የባለሙያ license ከጤና ጥበቃ ያስፈልጋል ወይ አያስፈልገው? መልስ ሰጥቼበታለሁ። እዛ ላይ ሌላኛውን ቪዲዮ ሄዳችሁ እዩት። ጤና ጥበቃ ሊያስፈልግም ላያስፈልግም ይችላል የሚል ቪዲዮ አለ ለነርሶች። ቀጥታ እዚህ ጤና አዳም ላይ ገብታችሁ ያሉትን videos ብላችሁ click ብታደርጉ ሁሉንም ያሳያችኋል። ስለዚህ ብዙ ጊዜ መጀመሪያ እዛው ቻናሉ ላይ ከፈለጋችሁ ካጣችሁ በኋላ ጥያቄዎቹን ላኳቸው ማለት ነው። እኔ አብራርቻለሁ already። የዛሬውን ጊዜ ግን ባልሻማ ደስ ይለኛል ማለት ነው። ከዛ በኋላ ግን ቪዲዮን ካያችሁ በኋላ ደግሞ ላኩልኝ። Anytime ብትልኩልኝ እኔ ባለኝ ጊዜ እመልስላችኋለሁ። እንግዲህ መልካሙን ሁሉ ተመኘሁ። ወደ ጉዳያችን ወደ ገደለው እንምጣ። ወደ ዛሬው ወደ ገደለው እንግዲህ ወደ ዛሬው አንገብጋቢ ጉዳይ ስንመጣ ምንድን ነው? የዛሬው ጉዳይ ለየት ያለ ነው። ሁላችንም እንግዲህ አዲስ ዓመት ነው። አበባየሆሽ ለምለም፣ አበባየሆሽ ለምለም። ብዙ ሰው አበባየሆሽን ይዘምራል። በየዓመቱ ነው የሚዘምረው። ነገር ግን ለየት ያለ የወርሃዊ ዝማሬ ያለው ደግሞ አበባ አለ። ስለ እሱ እንወያያለን። የወርሃዊ አበባ ወይም ደግሞ የወር አበባ ምንድን ነው? የወር አበባ ሴቶች እንግዲህ ወንዶች እንመጣላቸዋለን፣ እንመጣባቸዋለን። ወንዶች እመጣላቸዋለሁ። ግን ዛሬ ያው ሴቶች ቅድሚያ ስለሚሰጣቸው ሴቶች፣ እናቶች ሁሉ እኛን የወለዱን እኛን እዚህ ያደረሱን በሙሉ በእውነቱ ሊመሰገኑ ይገባል። ነገር ግን ስለ የሴት ልጅ ስነ ተዋልዶ ማወቅ ለሁሉም ይጠቅማል።
ለወንዶች በተለይ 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 ለወንዶች፣ አንዳንዴ ወንዶች understand አያደርጉላቸውም ለሴቶች። So የወር አበባ ምንድን ነው የሚለውን ነገር እንወያያለን። ከዛ በፊት ግን አንድ ታሪክ ልንገራችሁ። ስለ ራሴ መናገር እፈልጋለሁ። High school በነበርኩ ጊዜ ስለ የወር አበባ፣ አሁን እንግዲህ ባለሙያ ሆኜ ተምሬ ብዙ ነገር እንትን ካልን በኋላ በተቻለ መጠን treat ለማድረግ ሰውን እንሞክራለን። ነገር ግን አንድ ታሪክ ልንገራችሁና high school በነበርኩ ጊዜ የተፈጠረ ነገር ነው ማወራችሁ። የዛሬ ብዙ ዓመት፣ ረጅም ዓመት high school በነበርኩ ጊዜ የሆነውን ልንገራችሁ። አንዲት ልጅ፣ ስሟን አላስታውሳትም፣ በእርግጥ አሁን ቆይቷል ጊዜው። ከፊት ቁጭ ብላለች፣ ተማሪ ናት። Class ትምህርት ጨርስን። ትምህርት ከጨረስን በኋላ መውጣት ነበረብን። ወደ መጨረሻ አካባቢ ነው። ከረፍት ገብተን class ቁጭ ብለናል፣ እየተማርን ነበር። ወደ ቤት መሄጃችን ሰዓት ደረሰ። ከፊት የተቀመጠች ልጅ ልትወጣ ስትል ሰውነቷ ያልባታል፣ ተጨናንቃለች። እኔ ግን አያታለሁ ቁጭ ብዬ ማለት ነው። በጣም ተጨናንቃለች። ሰውነቷ ልነግራችሁ አልችልም። በቃ በላብ ስምጥ ብላለች እና እኔ ራሴ ጨነቀኝ። ምክንያቱም እዚህ ፊት ለፊት ስለሆነ እንዲህ corner ላይ ነው የተቀመጥኩት እና በዛን ሰዓት ወደ ቤት ልንሄድ አካባቢ ተደወለ። እንዴት ትውጣ? አሁን በጣም ጨንቆኝ ጠየቅኩኝ። ምክንያት ከዛ በፊት ግን ምን ልንገራችሁና ባዮሎጂ ተምሬ፣ ባዮሎጂ ስንማር ስለ reproductive ወይም ደግሞ የስነ ተዋልዶ ጤና ወይም ደግሞ ጤና ሳይሆን ልክ የስነ ተዋልዶ ስለ reproductive ትንሽ ተምረናል። Fertilization እንዲህ ነው፣ conception pregnancy እንዲህ ነው፣ የወር አበባ ምናምን የሚባል ነገር ትንሽ ተነካክቶናል። በዛን አይምሮ እንግዲህ በዛ አይምሮ ትንሽ ይዤ ነበር ያንን። እና ይቺ ልጅ ላብ አስምጧት class ውስጥ መውጣት አቃታት። እኔ በአጋጣሚ ስነሳ፣ ሁሉም ሰው ሲነሳ እሷ ብቻ ቁጭ ብላለች። እኔ ከኋላ ስለነበርኩኝ ጠየኳት፣ ምንድን ነው የሆንሽው? ችግር አለ እንዴ አልኩኝ። ሰውነቷ ያልባል፣ እንባዋ መጥቷል፣ ታለቅሳለች ምናምን። እና ሁሉም ጥሎ በቃ ሲወጣ እኔ ቆምኩና ምንድን ነው የሆንሽው ምናምን አልኳት። እኔ እንጃ ምን እንደሆንኩኝ፣ ጉድ ሆኛለሁ መሰለኝ፣ ምን እንደሆነ አላቅም ያለችው። በጣም ግራ ገባኝና እኔ በቃ ተበላሽቻለሁ ነው ያለችው። You see, ምንም idea የለኝም፣ የመጀመሪያ experience ነው። በቃ ተበላሽቻለሁ ስትለኝ ምንድን ነው የሆንሽው ብዬ ሳስብ መነሳት አልችልም፣ ወንበሬ ሁሉ ሳይበላሽ አይቀርም። Okay፣ ምንድን ነው? አይ ይሄ በየወሩ እንደዚህ የሚመጣ ነገር አለ። ገባኝ ወዲያው። ያ fertilization፣ ያ ደግሞ ስለ reproduction ማውራቴ፣ ማነው አስተማሪው ያወራው ነገር ትዝ አለኝ። በቃ እንደዛ እኔ ማግዝሽ ነገር ምንድን ነው? እና ጥያት ከመሄድ ብዬ ማድረግ የምችለውን ነገር አደረግኩ። ከዛ በኋላ ምንድን ነው ያየሁት? ብዙ ጊዜ movie የምትመለከቱ ሰዎች፣ movie የምናይ፣ ፊልም የምናይ ሰዎች መማር መቻል አለብን። Movie ላይ አይቻለሁኝ እንደዛ አይነት ሰው እንዴት ነው የሚረዳው? እና movie ላይ ምንድን ነው ያደረገው? አንዱ ጓደኛውን መንገድ ላይ እንደዚህ I think የእሷ ደግሞ ጉዳት ነው እና bleed አድርጋ ይሄ ልብሷ ነጭ ስለሆነ በሙሉ ቀይ ነው፣ ተበላሽቷል። ስለዚህ ምንድን ነው ያደረገው? ጃኬቱን አውጥቶ ወገቧ ላይ አሰረ። ከዛ ተጓዘ። ያ ፊልም ትዝ አለኝ። ያ ፊልም ትዝ አለኝና ማድረግ ካለብኝ እኔም ማድረግ አለብኝ ብዬ ጃኬት ነበረኝ፣ ቀለል ያለ ጃኬት። በቃ ይሄኛውን ጃኬት ሸፍኝና ውሰጂው ወደ ቤት። በዛን ጊዜ እንግዲህ አስቡ እና እኔ እንዴት እንደመጣልኝ ራሱ አላቅም። በዛን ጊዜ እንደው እግዚአብሔር እርዳት ሲለኝ ሊሆን ይችላል። እና ጃኬቴን አውልቄ ሰጠኋት፣ ወገቧ ላይ አሰርኩ። ማነው አሰረች። ቀጥታ ሂጂ፣ ጃኬቴን ግን በኋላ ወስዳለሁኝ፣ በኋላ እመጣለሁ። ቤት ስለሚቆጡኝ ጃኬቴን እኔ ቤት ሳልገባ በኋላ መጥቼ ወስዳለሁ። ቤታቸው ድረስ ሄጄ ጃኬቴ ታጥቦ ተተኩሶ ማለት ነው እንዲደርቅ ተደርጎ ቤት ጃኬቴን ረስቼ መጥቻለሁ ብዬ ተመልሼ ሄጄ እነሱ ሰፈር ወስጃለሁ። ቤታቸውንም አላቅ፣ ልጅቷንም አላቅ። እና ያን history ያን story አስታውሰዋለሁ። አሁን ግን ባለሙያ ከሆንኩ በኋላ ብዙ ጊዜ ሰዎችን advise አደርጋለሁ። እና ምንድን ነው የወር አበባ? እንግዲህ ሁሌ አበባየሁሽ አይባልለትም ለሱ እና በየወሩ የሚመጣ የሴት ልጅ የተፈጥሮ የጸጋ ስጦታ ነው። እግዚአብሔር ሲፈጥር በየወሩ ጊዜውን ጠብቆ እንዲመጣ ተደርጎ በየ4 ሳምንቱ የሚመጣ የተፈጥሮ ሂደት ነው። እና ወንዶች understand ልታደርጉ ይገባል የምላቸውን ነገሮች በኋላ ላይ አነሳለሁ።
የወር አበባ በመሰረቱ ምንድን ነው? አሁን እኛ ቀለል ያለውን ውይይት ነው የምናደርገው። Scientific ወይም ደግሞ በጣም፣ ምክንያቱም አሁን የምታዳምጡ ብዙ አይነት ሰዎች ስላላችሁ የትምህርት ደረጃ አለ፣ ልዩነት አለ፣ በቋንቋም understanding አንዳንዶቻችሁ አላችሁ እና ብዙ አይነት ሰው ስለሆነ እኔ ቀለል አድርጌ በማህበራዊ ጉዳይ አድርጌ ነው እንጂ የ specialized ንግግር አይደለም ማወራው። በጣም high የሆነ በጣም ከባድ የሆነ ነገርም አይደለም። ቀለል አድርጌ ነው የማወራው። ምክንያቱም ይሄን ሰው ሊረዳው ይገባል ብዬ ስለማስብ፣ ለምን ለጓደኞቻችሁ በምትልኩ ጊዜ እነሱም ሊረዱ ይገባል። እና ያንን ካደረግኩ በኋላ እኔ እስካሁንም ድረስ ልክ አንድ ሰው period ላይ ነኝ ሲል በቃ ወዲያው የሆነ ነገር ይሰማኛል። ለምን ምንድን ነው ያ ሰው እያደረገ ያለው፣ ምንድን ነው ሊረዳ የሚችለው የሚለው ነገር አይምሮዬ ላይ ይመጣል ማለት ነው። ብዙ ጊዜ እንዳልኳችሁ movie ዎች አስተማሪዎች ናቸው። ከፊልሞች መማር መቻል አለብን። መልካም ነገራቸውን መውሰድ እንችላለን። እና የተለያዩ አይነት movie ዎች ወይም ደግሞ ፊልሞች አሉ። እነሱ ላይ ያሉትን ነገሮችም ወስደን እኛ ተግባራዊ ማድረግ ነው ያለብን። አሁን እኮ ተግባራዊ የሚያደርግ ሰው ነው የጠፋው። መልካም ነገሩን ወስዶ ወደ መሬት የሚያወርድ ጠፍቶ ነው ዛሬ ዝም ብሎ ሰው የሚዘበራረቀው እርስ በርስ። እና እንደዚህ አይነት ነገር ውስጥ እንዳትገቡ ነው። መልካም ነገሩን ውሰዱት፣ implement ማድረግ ነው ወይም ደግሞ ተግባራዊ ማድረግ ነው። ልምጣ ወደ ኋላና የወር አበባ ምንድን ነው የሚለውን ነገር ትንሽ እንደው በጣም ወደ ሳይንሱ በጣም ሌላ ጊዜ ምናልባት በ graph አሳያችኋለሁ present አድርጌ። የወር አበባ ምንድን ነው? አንዲት ሴት በየወሩ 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 ምንድን ነው እርግዝና እንዲከሰት ከተፈለገ እንቁላል ማኩረት አለበት። Ovulation የሚለው ነገር ማለት ነው። ምክንያቱም የሴት ልጅ ማህፀን የተሰራው ከተለያዩ የሰውነት ሳሳ ካሉ የሰውነት አካላት ነው። ስለዚህ እነዛ ሰውነት አካላት ውስጥ በጣም ወሳኝ የምንላቸው አሉ፣ እነ fallopian tube። እንግዲህ በአማርኛ ምን እንደሚባል አላውቅም። አሁን fallopian tube አለ፣ uterus ወይም ደግሞ ዋናው የማህፀን ክፍል አለ፣ ልጅ መጥቶ የሚቀመጥበት ቁጭ የሚልበት እስኪወለድ ድረስ እሱ ማህፀን፣ ትክክለኛው ማህፀን እሱ ነው። በነገራችን ላይ ብዙዎች አሁን የሴት ልጅን የሰውነት ክፍል ማህፀኔን ብለው ነው የሚሉት ብዙ ጊዜ። ለምሳሌ ቃሉን መጠቀም ስለማይፈልጉ ማህፀኔን ይላሉ። የትኛውም አካባቢ ታች አካባቢ ሰውነት ላይ ያለው ማህፀን የሚሉት ነገር አለ እና እኛ ግን ከአሁን በኋላ ቀጥታ ቃሉን እየተጠቀምን ምንም ወንጀል አይደለም፣ መማማር እስከሆነ ድረስ ቀጥታ እንጠቀመዋለን ማለት ነው። ስለዚህ ምንድን ነው የሚሆነው? የሴት ልጅ በየወሩ እንቁላል ይመረታል። Fallopian tube አለ፣ የእንቁላል ከረጢት አለ። እንቁላል ከረጢቱ እየተለቀቀ ይለቃል፣ ወደ እርግዝና የሚከሰትበት ቦታ አለ። ይህንን እንግዲህ ብዙዎቻችሁ professional ስለማትሆኑ ለዛ እኔ ቃላቶቹን እንዳልኳችሁ አይደለም ማመጣላችሁ። አሁን ግን እኛ ሳይንሱን አይደለም የምንፈልገው፣ ህብረተሰቡ እንዲገባው ነው። አንዳንድ ሰው አለ በእንግሊዝኛ complicate አድርጎ ለሰው ያመጣል፣ ግን ሰው አይረዳውም። Fallopian tube ምን እንደሆነ አይደለም የተማረውም እንኳን fallopian አያውቀውም ባለሙያ ካልሆነ። እና ስለዚህ እንደዚህ አይነት tube ኦች አሉ እንደዛ የሚባሉ፣ ግን የእንቁላል ከረጢት እንቁላል አኩርቶ የሚይዝበት ከረጢት አለ። ልክ እርግዝና እንዲከሰት የወንዱ የ sperm ወይም የዘር ፍሬ ወይም ደግሞ የ sperm cells በሚገባ ጊዜ፣ በግንኙነት ወቅት ወይም ደግሞ ሴክስ በሚያደርጉ ጊዜ እንዲገናኝ ወይም ደግሞ አብረው ተዋህደው ልጅ ለመመስረት ጊዜ አለው። ጊዜው ሲደርስ እንቁላሉ ይለቀቃል። ይመጣና መሀል ላይ ወደ ማህፀን ግድግዳዎች አካባቢ ላይ ይመጣና እርግዝና ይከሰታል ማለት ነው። Fertilization የሚካሄድበት ቦታ አለ፣ እዛ ላይ ይካሄዳል። የወር አበባ አሁን እኛ ዋናው ነገር እሱ ስለሆነ የወር አበባ በየወሩ የሚመጣው አበባ እንዴት ነው የሚመጣው የሚለው፣ እርግዝናው ካልተከሰተ እንቁላሏ ትጠብቃለች። እንቁላሏ ትጠብቅና ትጠብቅ ትጠብቅና sperm cell ወይም ደግሞ የዘር ፍሬው ካላገኛት ምንድነው የምትሆነው? ወደ uterine wall ትመጣ፣ ወደ የማህፀን ግድግዳ አካባቢ ላይ እየጠበቀች እርግዝናው ካልተከሰተ መፍረስ ይጀምራል ማለት ነው። በየወሩ ይሄ ይከሰታል። እንቁላል በየወሩ ይመረታል። በየወሩ እርግዝና ካልተከሰተ እየፈረሰ ይወርዳል ማለት ነው። ልክ ፍርስርስ ብሎ ማህፀን ግድግዳ ላይ የሚወርደው ያ አንድ ላይ ወደ ውጪ ሲወጣ እንደ ቆሻሻ ይወጣና አዲስ ደግሞ tissue form አድርጎ ሰውነት ሴሎች እንደገና build ከተደረጉ በኋላ ሂደቱ ይቀጥላል። በየወሩ ይሄ ነገር ይቀጥላል ማለት ነው። ይሄ ነው ወር አበባ ማለት፣ ያ ነው፣ ሌላ ነገር አይደለም።
የወር አበባ አንዳንድ ሰው ለምሳሌ ሴክስ የሚያደርጉ ወይም ደግሞ ጓደኛሞች ወይም ባለትዳሮች በሚያደርጉ ጊዜ እዛ የተጠራቀመው ሴል አድርጎ የሚወስዱ አሉ። እሱ ሳይሆን እርግዝና ሳይከሰት ሲቀር ማህፀን የያዛቸውን በሙሉ፣ በወሩ የሰበሰባቸውን በሙሉ ይለቃቸዋል፣ ይወጣሉ ማለት ነው። Bleed ያደርጋል፣ bleed ያደርጋል። ያ ማለት ፍርክስክስ ብሎ በሚወጣ ጊዜ bleed ያደርጋል። እንቁላሉ እርግዝና ሳይከሰት ይቀርና ፈራርሶ ይወጣል ማለት ነው። ይህ መቼ ነው የሚሆነው? እና ጥንቃቄ የሚያስፈልጋቸው ጊዜያቶች አሉ። መቼ ይሆናል ነው። አሁን ብዙ ጊዜ ቅድም ፊልም ጠቃሚ ነው ብያችኋለሁ። ልክ ወሩን ጠብቆ ይሄ ነገር ይከሰታል። እንቁላል ይመረታል፣ ካልተረገዘ ይፈርሳል፣ ይወጣል። እንደገና አዲስ እንቁላል ይመረታል። በወሩ በየ4 ሳምንቱ በ28 ቀን ነው የሚመጣው፣ regular ከሆነ ማለት ነው። ከዛ በኋላ ፈርሶ እንደገና አዲስ ይመረታል። አሁን ወደ ፊልም ልውሰዳችሁ። ፊልም ላይ ብዙ ጊዜ ምን አለ መሰላችሁ? ማስታውሰው አንድ ፊልም አለ። ጓደኛው ወንዱ ማለት ይቀርባታል፣ ከሴቷ ጋር አብረው ይሆናሉ እና እዛ ጋር መሳሳሙ መቀራረቡ ምናምን ይጀምርና ወደ አልጋ ሊሄዱ ሲሉ period ላይ ነኝ እና መቼ ነው የሚያልቀው ይላታል። መቼ ነው የሚያቆመው ማለት ከዛ በኋላ ሊቀጥል ማለት ነው። አይ ከአንድ 5 ቀን በኋላ በቃ ያኔ እንገናኝ ምናምን ነገር ተባብለው ተለያዩ። ከ5 ቀን በኋላ ግን መጥቶ ከ5 ቀን ከዛን ቀን በኋላ period ኡ ከቆመ በኋላ የሚደረግ ግንኙነት አደጋ አለው። Period ኡ እያለ ግን safe ሊሆን ይችላል። እንደውም እሱ በዛን ሰዓት period እያለ ነው ሴክስ መደረግም ያለበት፣ መደረግ ካለበት። ግን አንዳንዴ ብዙ ጊዜ አይደረግም። አልፎ አልፎ skip ይደረጋል። ነገር ግን ብዙ ጊዜ ይሳሳታሉ ሴቶች። "Oh, I'm sorry, period ላይ ነኝ" ይሉና period ከቆመ በኋላ በለው እንደዛ አይነት ነገር አደጋ አለው። በፍጹም እንደዛ አይነት ነገር አትሞክሩ። Unsafe ነው የሚሆንባችሁ። ምክንያቱም ያ የፈራረሰው bleed ያደርጋል። ቢያንስ ከ5 እስከ 7 ቀን ድረስ አንዳንዴ የሚቆይባቸው ሴቶች አሉ። እስከ 5 ቀን የሚፈስባቸው አሉ። ከ3 እስከ 7 ድረስም አንዳንድ የሚቆይባቸው አሉ። እንደ ሴቶቹ ይለያያል። እንደ ሰውነታቸው የ molecular factors ይለያያል እና